ቀጥታ ወደ ዛሬ ቪዲዮ ከመግባቴ በፊት ለመላው ለማከብራችሁ የእስልምና እምነት ተከታዮች ኢድ ሙባረክ ብያለሁ። በዓሉ የመልካም የደስታ ጊዜ እንዲሆንላችሁ እመኛለሁ። ቀጥታ ወደ ቪዲዮ እንግባ። በዛሬ ቪዲዮ ላይ እንስታዊ ውበትሽን፣ ባህሪሽን በፍቅር ህይወትሽ ላይ ሊሆን ይችላል፣ በስራ ቦታ ላይ፣ በጓደኞችሽ ፊት የሚያደምቁ ተፈጥሯዊ መላዎችን እናያለን። እነዚህን ማወቅ፣ መረዳት፣ ከዛም አልፎ እንደ መርህ መከተል ከምታስቡት በላይ እንስታዊ ውበታችሁ ላይ ትልቅ አስተዋጽኦ አለው። አስምሩበት። እነዚህን እንደ መርህ መከተል እንስታዊ ውበታችሁ ላይ ትልቅ አስተዋጽኦ አለው። በፍቅር ህይወታችሁ ላይ ብቻ አይደለም፣ በትዳር ላይ ሊሆን ይችላል፣ ከጓደኞቻችሁ ጋር ባላችሁ ግንኙነት ሊሆን ይችላል፣ በስራ ቦታ ሊሆን ይችላል። በተጨማሪ በፍቅር ህይወት ላይ እነዚህን መተግበርና መከተል ያስፈልጋል። ቀጥታ ወደ ቪዲዮ ከመግባቴ በፊት የኛው የዶክተር አበሻ ኢንፎ 2 ቻናል ነው። የመጀመሪያው፣ ብዙ እህቶች በራስ መተማመናቸውን መጨመር፣ በተቃራኒ ጾታ ፊትም በጓደኞቻቸው ፊትም ጠንካራ ሆኖ መታየትን ይፈልጋሉ። ተቃራኒ ጾታ በማንነቷ እንዲያከብራት፣ እንዲያፈቅራት ሊያረጋት የሚችል በራስ መተማመን እንዲኖራት ትፈልጋለች። ይህ ፍላጎቷ እንዳይሳካ የሚያደርጉ ደግሞ የሚገድቧት ነገሮች አሉ። አንደኛው ራስን ከሌላ ጋር ማወዳደር። ራስን ከሌላ ጋር ማወዳደር ተቃራኒ ጾታም እንዲያወዳድረን መጋበዝ በእንስታዊ ማንነታችሁ ላይ ትልቅ ክፍተትን ይፈጥራል። ለምሳሌ ተቃራኒ ጾታ አንቺን ድሮ ከነበረው ፍቅረኛ ጋር አመዛዝኖ አወዳድሮ ማን ያምራል፣ ማን ያስጠላል፣ ማንን የተሻለ ትወዳለህ፣ ማንን የተሻለ ታፈቅራለህ የሚል ጥያቄ ማቅረብ ተቃራኒ ጾታ ከዚህ በፊት ያላየውን፣ ያልተረዳውን፣ አይቶ ትኩረት ያልሰጠበትን ክፍተቶች ድጋሜ እንዲብሰለሰልባቸው መንገድ ሊከፍት ይችላል። ራስን ማወዳደር የሚቻለው ከራስ ጋር ብቻ ነው። እሱም ከትላንት ዛሬ ላይ ምን አሻሻልኩ፣ ከትላንት ዛሬ ላይ ያለኝ ሚዛናዊነት ምን ይመስላል? ይሄ ብቻ ነው እንደ መስፈርት ሊነሳ የሚችለው። ብዙ እህቶች በራስ መተማመናቸውን መጨመር የከበዳቸው ሚዛናቸውና መስፈርታቸው ስላልተገጣጠመ ነው። የሱቅ ሚዛን ላይ ሰውን መመዘን አይቻልም። የሱቅ ሚዛን ላይ ሰውን ለመመዘን ብትጥሩ ሚዛኑ ከጥቅም ውጭ ይሆናል። ያ ማለት ግን ይሄ ግለሰብ ኪሎ ጨምሯል፣ መቀነስ አለበት፣ የሰውነት አቋሙ ተዛብቷል፣ ምግብ መብላት ማቆም አለበት እንድንል ግን ምክንያት ሊሆን አይችልም። ምክንያቱም ሚዛኑ ለመበላሸቱ ለመሰበሩ ምክንያቱ የግለሰቡ ክብደት መጨመር ሳይሆን ግለሰቡ እዛ ሚዛን ላይ ስለማይለካ ነው፣ ስለማይገጥም ነው፣ መስፈርቱ ስላልሆነ ነው። ብዙዎቻችሁ በራስ መተማመናችሁን መጨመር ያቃታችሁ ከትላንት ህይወታችሁ ሳትሻሻሉ ቀርታችሁ ሳይሆን በአካልም በስነ አእምሮም ሳትበስሉ ብዙ መልካም ለውጦችን ሳታገኙ ቀርታችሁ ሳይሆን በራስ መተማመናችሁን ከፍ ሊያደርግ የሚችል መልካም ተጽዕኖዎችን ሳታሳድሩ ቀርታችሁ ሳይሆን የተጠቀማችሁት ሚዛንና መስፈርታችሁ ትክክል ስላልሆነ ነው። አንቺ ለመለወጥሽ ለመሻሻልሽ መስፈርቱ የትላንት ህይወትሽ ነው እንጂ በዙሪያሽ ያሉ ሴቶች፣ ሌሎች የምታውቂያቸው ሴቶች ጓደኞችሽ ሊሆኑ አይችሉም። በእንዲህ አይነት መንገድ ካልተረዳችሁ በራስ መተማመንን መጨመር አስቸጋሪ ነው የሚሆነው። ይህን ባህሪ ማስተካከል ያስፈልጋል። እህቶች፣ ብዙ እህቶች መሰረታዊ ችግራችሁ ይሄ ነው። ለመለወጣችሁ ለመሻሻላችሁ መስፈርታችሁ የሌሎች ሰዎች መለወጥ ወይ መድከም ነው። አንቺ ሳትለወጪ ቀርተሽ፣ ምንም ጥረት ሳታደርጊ ቀርተሽ፣ በአካልም በስነ አእምሮም ሳትለወጪ ቀርተሽ ሌሎች ሰዎች አልተለወጡምና ከአንቺ የባሰ ስንፍናን አሳይተዋልና የእነሱ ወደ ኋላ መቅረት አንቺን ወደፊት አያስኬድሽም። የሌሎች ሰዎች ፈጥኖ መሄድ አንቺ እንደዘገየሽ እንደ መገለጫ ሊቀመጥ አይችልም። በተመሳሳይ መንገድ የሌሎች ሰዎች መዘግየትም አንቺ እንደፈጠንሽ መገለጫ ሊሆን አይችልም። አንቺነትሽ ከራስሽ ጋር ብቻ ነው ሊመዛዘን ሊወዳደር የሚችለው። በእንዲህ አይነት መንገድ ማሰብ ካልቻላችሁ በራስ መተማመናችሁን መጨመር አስቸጋሪ ነው የሚሆነው። ሁሌም ራሳችሁን ካለፈው ህይወታችሁ ጋር ብቻ አወዳድሩ። በእንዲህ አይነት መንገድ ነው በራስ መተማመናችሁን ከፍ ማድረግ የምትችሉት፣ እንስታዊ ማንነታችሁን ማድመቅ የምትችሉት። እንስታዊ ማንነታችሁ እንዲደምቅ በራስ መተማመን ትልቅ አስተዋጽኦ አለው። በራስ መተማመናችሁ እንዲደምቅ ደግሞ የምትጠቀሙት መስፈርትና ሚዛን ትልቅ አስተዋጽኦ አለው። ይሄን አስምሩበት እህቶች። ሁለተኛ፣ ለደረስሽበት ስኬት የማንነት ለውጥ፣ በስነ አእምሮ መብሰል፣ አካላዊ ውበት ማረጋገጫው ግብረ መልሱ የባለፈው ህይወትሽ እንጂ የተቃራኒ ጾታ ጫና፣ በዙሪያችን ያሉ ሰዎች ግብረ መልስ አይደለም። ለምሳሌ የተቃራኒ ጾታ ጫና ስንል አንቺ ቆንጆ ለመሆንሽ፣ ሳቢ ለመሆንሽ፣ የሚያምር አካላዊም ስነ አእምሯዊም እንስታዊ ውበት እንዳለሽ ማረጋገጫው አንቺን የሚፈልግ፣ የሚያሳድድ፣ አበድኩልሽ፣ ተነደፍኩልሽ የሚል ወንድ ቁጥር መብዛት አይደለም። በእንዲህ መንገድ ከተረዳችሁ አደጋ ላይ ናችሁ። በእንዲህ አይነት መንገድ የምትረዱ ከሆነ የሚወዛወዝ እንስታዊ ማንነት ነው የሚኖራችሁ። አንድ ሴት ልጅ ሳቢ ለመሆኗ፣ ማራኪ ለመሆኗ ማረጋገጫው በወንድ መለከፋ ሊሆን አይችልም። ካለበለዛ እቺ ሴት በወንድ እስክትለከፍ ድረስ ልትሽከረከር ነው ማለት ነው ከተማውን። በእንዲህ አይነት መንገድ አትረዱ። ብዙ እህቶች የበሰላችሁ፣ ቆንጆ፣ ያማራችሁ የሚመስላችሁ ብዙ ወንድ ፈላጊ ሲኖራችሁ ነው። በእንዲህ አይነት መንገድ አትረዱ። በተመሳሳይ መንገድ ብዙ ወንድ ፈላጊ መኖር ራሱን የቻለ አሉታዊ ተጽዕኖም ይኖረዋል። ራሱን የቻለ አሉታዊ ተጽዕኖም ይኖረዋል። እንደ መስፈርትም ሊቆጠር አይችልም። ለአንቺ እንስታዊ ውበትሽ እንደ ማረጋገጫ ሊሆንም አይችልም። በእንዲህ አይነት መንገድ የምትረዱ ከሆነ የሚወዛወዝ ስነ አእምሯዊ፣ አካላዊ ማንነት ነው የሚኖራቸው። ሁለተኛ፣ በዙሪያችን ያሉ ሰዎች ግብረ መልስም እንደ ማረጋገጫ ሊሆን አይችልም። ግብረ መልስ እንዲሰጥሽ መጠበቅ አምሮብሻል፣ ተሻሽለሻል እንዲልሽ እንድትልሽ የጠበቅሻት ሴት፣ የጠበቅሽው ወንድ ውስጡ መንፈሱ ስለ አንቺ ምን እንደሚያስብ አታቂም። እሱን እንደ መስፈርት ሚዛን አትጠብቁ። የምናውቀው ሰው ሁሉ በእኛ መሻሻል ውስጥ የደስታችን ተካፋይ ይሆናል ብሎ መጠበቅ ፍየልን ከነብር ጋር አስሮ ከመሄድ አይተናነስም። አንዳንድ ሰዎች የእኛ መለወጥ ሊያንጨረጭራቸው ይችላል። አንዳንድ ሰዎች የእኛ መለወጥን ማየት ላይፈልጉ ይችል ይሆናል። እነዚህ ሰዎች ግብረ መልስ ይሰጡናል ብሎ መጠበቅ ደግሞ ተገቢ አይደለም። ለመሻሻላችሁ፣ ዛሬ ላይ ለደረሳችሁበት ስኬት ማረጋገጫ የሚሆነው የትላንት ህይወታችሁ ነው። ሶስተኛ፣ የትላንትናው ህይወትሽ፣ የፍቅር ህይወትሽ ከጓደኞችሽ ጋር የኔ ብለሽ በጠበቅሻቸው የቅርብ ሰዎች የደረሰብሽ ጫና፣ አሳዛኝ ገጠመኞች የዛሬ ማንነትሽ ላይ ተጽዕኖ እንዳያሳድር ተጠንቀቂ። በባለፈው ህይወትሽ የሚገባሽን ቦታና አክብሮት፣ ፍቅር ያልሰጠሽ ስለማይገባሽ ሳይሆን በእጅ የያዙት ወርቅ ሆኖበት ነው። ከእንዲህ አይነት ሰው ደግሞ እንኳንም ተገላገልሽ። ጊዜሽን፣ ማንነትሽን፣ ህይወትሽን ነው ያተረፍሽው። 1 ሚሊዮን ብር ይዞ 1 ሚሊዮን ብር ዋጋው እንደ 100 ብር ለሆነበት ሰው ብቸኛው መፍትሄ ሚሊዮን ብሩን ተቀብሎ 100 ብር መስጠት ነው። የሱ ያለመብሰል፣ የስነ አእምሮ ድክመትና ቸልተኝነት ነገ በሚኖርሽ ስኬትና ደስተኛ ህይወት ላይ ተጽዕኖ አይኖረውም፣ ሊኖረውም አይገባም፣ አንቺ ፍቃድ እስካልሰጠሽው ድረስ። በአንድ ግራ በተጋባ ወንድ ምክንያት እንስታዊ ውበትሽ ሊያሽቆለቁል አይገባም። ይሄ ግለሰብ የሚገባሽን አክብሮት፣ እንክብካቤ፣ ፍቅር ያልሰጠሽ ስለማይገባሽ አይደለም፣ ስላልተረዳ ነው። ከዚህ ግለሰብ ጋር ረጅም ዓመታት ብትቆይ ትርፉ በስነ አእምሮ በአካልም መጎዳት እንጂ የሚሻሻል ነገር አይኖርም። ከእንዲህ አይነት ሰው ደግሞ መራቅሽ ተገቢ ነው። ከእንዲህ አይነት ሰው ደግሞ መራቅሽ ለነገ ህይወትሽ እንደ ብርታት፣ እንደ ስኬት ሊቆጠር ይገባል እንጂ ወደ ኋላ ሊያስቀርሽ አይገባም። በምንም አይነት መንገድ የባለፈው ፍቅር ህይወታችሁ የነገ ህይወታችሁን እንዳያደፈርስ። የባለፈው ፍቅር ህይወታችሁ በነገ ህይወታችሁ ላይ የሚኖራችሁን ስነ አእምሯዊ፣ አካላዊ ማንነት እንዳያጠለሽ። ከዚህ በፊት የነበርሽው ፍቅር ህይወት ላይ ግለሰቡ የሚጨቀጭቅሽ፣ ማያከብርሽ፣ ለአካላዊ ስነ አእምሯዊ ውበትሽ ቦታ ማይሰጥ ከሆነ ያ ማለት ትክክል ነው ማለት አይደለም። በቀጣይ ህይወትሽ ላይ ተመሳሳይ አይነት መስተጋብር ይቀጥላል ማለት አይደለም። ይሄ ግለሰብ ይሄን ባህሪ ያሳየው ያ ስለሚገባሽ ሳይሆን ግራ ስለተጋባ ነው። ባለፈውም ብለናል። አንዳንድ ሰዎች ግራ የሚጋቡት አውቀውም ሊሆን ይችላል፣ ተሳስቶም ሊሆን ይችላል። አውቆ ግራ የተጋባን ሰው ግን ለማስረዳት መጣር በጣም አስቸጋሪ ነው የሚሆነው። ስለዚህ እህቶቼ እነዚህን ሶስት መርሆች በደንብ ልታውቋቸው ልታሰምሩባቸው ይገባል። አራተኛ፣ ለጊዜ ጊዜ መስጠት። ለጊዜ ጊዜ መስጠት ማለት በፍቅር ህይወታችሁ ላይ ተቃራኒ ጾታ አጉል ባህሪ ሲያሳያችሁ፣ ከእናንተ መለየት ሲፈልግ፣ ይሄ ግለሰብ ከእናንተ መለየቱ ሊጎዳኝ ይችላል፣ ከዚህ ሰው መለየት አልችልም፣ እንደፈለገ እያደረገኝ የተጎዳው ልኑር ከሚል አስተሳሰብ ወጥታችሁ ከዚህ ግለሰብ መለየት የሚከብድ ቢሆንም፣ የፈለገ ያክል ብትወዱት ብታፈቅሩትም ይሄ ስሜትና ይሄ ጫና ይሄ ጭንቀት ግን በጊዜ ሂደት ሊፈታ የሚችል ነገር እንደሆነ ማሰብና ማስተዋል፣ ሁሉም ነገር በጊዜ ሂደት የሚፈታ እንደሆነ መረዳት፣ ጊዜ ማይፈታው ነገር እንደሌለ ማወቅ መገንዘብ። የጊዜው ርዝመት ሊለያይ ይችላል። ማንኛውም ሰው ግን የሚወደው ሰው ሲገፋው፣ አልፈልግህም ሲለው፣ አልፈልግሽም ሲላት ከዛ ግለሰብ መለየት የሚከብዳት ቢመስላትም ይሄ ስሜት ግን ማለፉ ማይቀር ነው። ያን ልትረዱ ይገባል። ጊዜ የማይፈታው ነገር የለም። ባለፈውም ብለናል። የሰው ልጅ መርሳት ይችላል። የሰው ልጅ መርሳት ይችላል። እንኳን ፍቅረኛ የሰው ልጅ እናቱን ይረሳል። ድጋሚ ማያገኛትን በሌላ ማይተካትን እናቱን ይረሳል። ፍቅረኛ በሌላ ልትተካ ትችላለች። ወንድ ፍቅረኛም ሴት ፍቅረኛ፣ ሚስት፣ ባል በሌላ ሊተካ ይችላል። እናት በሌላ አትተካም። እናትን የመርሳት አቅም ያለው ልብ ተቃራኒ ጾታን መርሳት የማይችልበት ምንም አይነት ምክንያት የለም። ግን ጊዜ ይፈልጋል። ለጊዜ ጊዜ መስጠት ያስፈልጋል። ከማይሆን ተቃራኒ ጾታ ጋር አብሮ በጫና ውስጥ ከመኖር፣ በልቡ ባላመነበት ምክንያት ከእናንተ ጋር እንዲኖር ከማስገደድ፣ አልፈልግሽም እያልሽ በግድ እንኑር ከማለት፣ ከአንቺ ጋር መሆን አልፈልግም አይነት ባህሪን እያሳየሽ ድንበርሽን ጥሰሽ ከሱ ጋር ከመሆን ፍቃዱን አሟልተሽለት የልቡን መሻት ሰጥተሽው ያንቺን ጭንቀትና ያንቺን ስሜት ግን ጊዜ እንዲፈታው መጠበቅ መታገስ አስፈላጊ ነው። ጊዜ ማይፈታው ነገር የለም። ጊዜ ምን ይዞ እንደሚመጣ አናቅም። ጊዜ መስጠት ያስፈልጋል። ለጊዜ ጊዜ መስጠት ያስፈልጋል። ለጊዜ ጊዜ ካልሰጠነው፣ ይህን ባህሪ መላመድ ካልቻልን ጫና ልናሳድር እንችላለን። ተገቢ ያልሆነ ጫና፣ ተቃራኒ ጾታን ወደኛ የሚመልስ ሳይሆን ይበልጥ ከኛ የሚገፋ፣ አስጨነቅሽኝ፣ ጨቀጨቅሽኝ፣ ምን አርግ ነው የምትይኝ የሚል እኛን በስነ አእምሮም በአካልም ሊጎዳ የሚችል፣ ሊያወርድ የሚችል ባህሪያትን ተቃራኒ ጾታ እንዲያሳይ ሊያስገድደው ይችላል። ሁሌም ለጊዜ ጊዜ መስጠት ያስፈልጋል። ማይረሳ ማይፈታ ነገር የለም። 1 ወር፣ 2 ወር፣ 3 ወር፣ 4 ወር፣ አመት ሊፈጅ ይችላል። ማይፈታ ማይረሳ ነገር ግን የለም። ከማይሆን፣ ከማይጠቅም፣ ከማያዛልቅ፣ ወደፊት ከማታዩበት ሰው ጋር 4 ዓመት ከመኖር መለያየት የተሻለ ነው። ምንም ያክል ጫና ቢኖረው ነገር ግን የተሻለ እንደሆነ መገንዘብ ያስፈልጋል። ሁሌም ይችን አስምሩባት። ለጊዜ ጊዜ መስጠት ያስፈልጋል። ጊዜ ማይፈታው ነገር የለም። የሰው ልጅ ማይረሳው ነገር የለም። ከዓይን የራቀ ከልብ ይርቃል ትክክለኛ አባባል ነው። ግለሰቡ አልፈልጋችሁም ካለን ግለሰቡን ማናይበትን መንገድና ሁኔታዎች መምረጥ ያስፈልገናል። ያኔ ከልባችን ይርቃል። ስርዓት ሂደቱ ራሱ ይህን ስሜት ይፈጥራል። በተለይ ደግሞ ራሳችሁን አታወዳድሩ። ተቃራኒ ጾታ እናንተን እንዲያወዳድርም አትፍቀዱ። እሱ በጣም ትልቅ አሉታዊ ተጽዕኖ አለው። ተቃራኒ ጾታ አንቺን ላይ የሚገባው በአንቺነትሽ ውስጥ ብቻ ነው። ተቃራኒ ጾታ አንቺን ከሌላ ሴት ጋር እንዲያወዳድር አትፍቀጂ። ምክንያቱም ያቺ ሴት ያላት ማንነትና አንቺ ያለሽ ማንነት ይለያያል። ግለሰቡ አንቺ ጋር የመጣው አንቺን ፈልጎ እንጂ ያቺን ሴት ፈልጎ ቢሆን ኖሮ ለምን አንቺ ጋር ይመጣል? እሷ ጋር መሄድ ይችላል። በእንዲህ አይነት መንገድ ልትረዱ ይገባል። እሷ ጋር ያለውና አንቺ ጋር ያለው ነገር ይለያያል። ግለሰቡ ደግሞ አንቺ ጋር ያለው ነገር ፈልጎ ነው የመጣው። ስለዚህ አንቺ ጋር ያለው ነገር እሷ ጋር ካለው ጋር አይወዳደርም፣ የራስሽ ነው። እሷ ጋር ያለው ነገር ደግሞ ከአንቺ ጋር አይወዳደርም፣ የራሷ ነው። የራሷ ማንነት፣ የራሷ ተፈጥሯዊ ስጦታ ነው። ያን ተፈጥሯዊ ስጦታዋ የሚፈልግ ሰው ደግሞ አለ፣ ራሱን የቻለ። የአንቺ ፍቅረኛሽ ያን እንዲህ አታስገድጂው። እንዲህ አይነት ባህሪ ስታይም ልታስቆሚ ይገባል፣ ትክክል ስላልሆነ። በውድድር ውስጥ ማሸነፍ መሸነፍ አለ ብያቸዋለሁ። በመሸነፍ ውስጥ ደግሞ ጉድለትና ስህተት ይታያል። ይሄ ጉድለትና ይሄ ክፍተት፣ ይሄ ስህተት ደግሞ አሉታዊ ጫናን ያሳድራል። ያን አትፍቀዱ። ሁሌም ራስሽን ስታይ፣ ማንነትሽን፣ አካላዊ ስነ አእምሯዊ ማንነትሽን ስታይ ውድድር ውስጥ ሊገባ የሚገባው የትላንትናው ማንነትሽ፣ የትላንትናው ስነ አእምሯዊ አካላዊ ውበትሽ እንጂ ከጎንሽ ያለችው ጓደኛሽ የሰዎች አይደለም። በእንዲህ አይነት መንገድ ካልተረዳችሁ በራስ መተማመናችሁን መጨመር አስቸጋሪ ነው የሚሆነው። በተመሳሳይ መንገድ ተቃራኒ ጾታም በቀላሉ ጫና እንዲያሳድርባችሁ፣ በማንነታችሁ እንዳይቀበላችሁ ምክንያት ሊሆን ይችላል። እኔ ጋ ያለው ነገር ሌላ ሰው ጋር ሊኖር አይችልም። እኔ ጋ ያለውን ነገር ደግሞ ከሌለ ነገር ጋር እንዴት ላወዳድር እችላለሁ? ማወዳደር የምችለው ከትላንትናው ማንነቴ ጋር ነው እንጂ ከሌለ ነገር ጋር ላወዳድረው አልችልም። በእንዲህ አይነት መንገድ መረዳት ያስፈልጋል። በዛሬ ቪዲዮ ላይ የሚጠቅማችሁን ጠቃሚ ሀሳቦች እንደተገነዘባችሁበት፣ እንደተረዳችሁ ተስፋ አደርጋለሁ። በቀጣይ የሚጠቅማችሁን አስተማሪ ቪዲዮ ይዤ የምመጣ ይሆናል። በተለይ ለጥያቄዎቻችሁ በተቻለኝ አቅም ምላሾችን ይዤ ለመምጣት ሞክራለሁ። በዛ ቪዲዮ ላይ የብዙዎቻችሁን ጥያቄ ለመመለስ ጥረት አደርጋለሁ። በዚህ ቪዲዮ ላይ ያላችሁን አስተያየት፣ ሀሳብ comment ላይ አስቀምጡልኝ። ቪዲዮውን like ማድረጋችሁን አትርሱ። ይህን ቪዲዮ ለሌሎች share ማድረጋችሁንም አትርሱ። በቀጣይ በአስተማሪ ቪዲዮ አገኛችኋለሁ። ለቻናል አዲስ የሆናችሁ ሰዎች ቻናሌን subscribe ማድረጋችሁን፣ ከጎን ያለችውን የደውል ምልክት አንዴ መጫናችሁን አትዘንጉ። መልካም ጊዜ ይሁንላችሁ። Bye.